ጌታ ስሙ ለዘላለም የተባረከ ይሁን። ዛሬ እግዚአብሔርን ቃል አብረን እንማራለን። በተከታታይ የተወሰኑት ጊዜያቶች የሚጠቅመንን የእግዚአብሔርን ቃል አብረን የምንማርበት ጊዜ ነው የሚሆነው። ተነስተን ቆመን ዛሬ የምንመለከተውን እግዚአብሔርን ቃል አብረን እናነባለን። መጽሐፍ ቅዱስ የያዛችሁ ኤፌሶን ምዕራፍ 5 ከ15 ጀምሮ ያለውን ቃል አነብና እዚህ ላይ ቆመን እግዚአብሔርን ሀሳብ አብረን እንካፈላለን። ኤፌሶን ምዕራፍ 5 ከ15 ጀምሮ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ ያስተውሉ እንጂ ሞኞች አትሁኑ። የእግዚአብሔር መንፈስ ይሙላባችሁ፣ የእግዚአብሔር መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በእርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙለት፣ ዘምሩለት። ሁልጊዜም ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። እንጸልይ። ሃሌሉያ። ዛሬ ጌታ እንዲያስተምረን ለሕይወታችን ወሳኝ የሆነ ትምህርት ወገኖች ሆይ፣ ጥሩ ነው ስለ ስኬት መስበክ፣ ስለ ስኬት ማስተማር ጥሩ ነው። ግን የስኬት መጀመሪያ የሆነውን ደግሞ ማወቅ የተሻለ ነው። እንዲሳካልን እንዲከናወንልን ማወቅ የሚገባንን ነገር ማወቅ ያስፈልገናል። ጌታ ሆይ ክብር፣ ምስጋና፣ ታላቅነት ለስሜ ይሁን። የወደድከን ደግሞም የምትወደን፣ የተጠነቀክልን ደግሞም የምትጠነቀቅልን፣ ሁሌ የሚረባንን ነገር የምታስተምረን፣ ስንደክም እያበረታ ስንወድቅ እያነሳ እየደጋገፍክ ለዛሬ ያደረስከን፣ ደግሞም በእኛ ላይ ዓላማ ያለህ ጌታ ከዘላለም እስከ ዘላለም ስምህ የተባረከና የተመሰገነ ይሁን። ማደሪያ በምስጋና ይሞላ። ጌታ ሆይ ዛሬ ሁላችን ካንተ ልንማር በፊት ተከማችተናል። አባ አንተን ብለን መጥተናልና እግዚአብሔር ዝም ብሎ ጉባኤን አይሰበስብምና እባክን ዛሬ ፈቃድን አሁንም በመካከላችን አድርግ። አሁንም በቅዱስ መንፈስ ያስተምረን። አሁንም አባት ሆይ እጅ በመካከላችን ይንቀሳቀስ። ልጅን ኢየሱስን በመካከላችን አግነው። ጌታ ሆይ እስከዚች ሰዓት ድረስ የትኛውም የሰማነው ለሕይወታችን የማይጠቅም፣ አቅማችንን የሚያደክም፣ ተስፋ የሚያስቆርጠን ከጥልቅ የሆነ ከአጋንንት የሆነ ድምፅ በኢየሱስ ስም የተሻረ ይሆን። በቃል ጉልበት አሁን የተመታ ይሆን። በኢየሱስ ክርስቶስ ስም ከመንፈሳችን ላይ ይመታ፣ ከውስጣችን የተነቀለ ይሆን። የሚረባን አቅም የሚሆነን ጉልበት የሚሆነን ቃል ይነገርብን። ቃል ያለመከልከል ወደ እኛ ይምጣ። በቃል ምከረን፣ ፈቃድን በመካከላችን አድርግ። ሰማያት በእኛ ላይ ይከፈት። ጌታ ሆይ እነሆ የሰማይ ድምፅ ወደ እኛ ይምጣ። እነዛ ባሪያዎች ከገናና ክብር ጋር ከገናና ክብር የሚወጣውን ድምፅ ሰማን እንዳሉ ያ ገናና ክብር ከህልውና ከመገኘት ድምፅ ወደ እኛ ይምጣ። በኢየሱስም የሚጠግን የሚፈውስ ድምፅ ወደ እኛ ይምጣ። ራማሴ ፓካንታላባዲያቦስ ቃሉንም ላከ ፈወሳቸውም ተብሎ እንደተጻፈ የሚፈውስ መንገድን የሚያቃና የአምላካችን ቃል በላያችን ላይ ይምጣ። አጋንንት ይታሰር፣ ስራው ይፍረስበት፣ ተቃዋሚ መንፈስ ይመታ፣ ሟርት በኢየሱስ ስም ይገልበጥ። ራፓሴ ፓካቲያፖስ ቃል እውነት ነው፣ ደግሞም መንፈስ ነው፣ ደግሞም ሕይወት ነው። ሕይወት የሚሰጥ ቃል በሕይወታችን ላይ ይነገር። ክብር፣ ምስጋና፣ ታላቅነት ለስምህ ይሁን። በኢየሱስ ክርስቶስ ዘላለማዊ ስም ጸለይን። ክብር ለአምላካችን ለእግዚአብሔር ይሁን። አሁን ያነበብኩት ቃል ኤፌሶን ምዕራፍ 5 ላይ የሚነግረን አንኳር አንኳር የሆኑት ነገሮች አሉ፣ ግን እኔ አንድ ነገር ላይ አተኩራለሁ ዛሬ። ቁጥር 15 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ይላል። ምናልባት እንደ ርዕስ አድርጋችሁ ለመያዝ ለማስታወስ የምትፈልጉ ሰዎች የምናገርበት ርዕስ እንደ ጥበበኞች ተመላለሱ የሚል ነው። እንደ ጥበበኞች ተመላለሱ። ኤፌሶን ይህንን መልእክት ከፍ ብለን በምንመለከትበት ጊዜ ምዕራፍ 1 ላይ እንግዲህ ቁጥር 1 ላይ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። እግዚአብሔርን ለሚከተሉት፣ እንደ ልጆች ከእግዚአብሔር ጋር ለሚሄዱት ነው ሐዋርያ ጳውሎስ መልእክቱን የሚጽፍላቸው። ቀጠል አድርጎ በመሃል ላይ የሚያሳያቸው የጌታ ፈቃድ ፈትኑ፣ እወቁ፣ መርምሩ ይላቸዋል። የጌታን ፈቃድ እወቁ ይላቸዋል። የጌታን ፈቃድ ማወቅ። እዚህኛው ቀጥሎ እንደገና እንግዲህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ካለ በኋላ እንዴት እንደምትመላለሱ ደግሞ በጥንቃቄ ተጠበቁ ይላል። እንደ ጥበበኞች እንጂ እንደ ሞኞች አትመላለሱ ይላል። ምክንያት አለው ጳውሎስ ይህንን ሲናገር፣ ቀኖቹ ምንድን ናቸው? ክፉዎች ናቸውና። ቀኑን ለማሸነፍ ክፉን ቀን ዋጅታችሁ በሕይወታችሁ የድል አድራጊነትን ሕይወት እንድትኖሩ እንደ ጥበበኞች ተመላለሱ ይላል። እንግዲህ ወገኖች ሆይ፣ እንዴት መመላለስ እንዳለብን የእግዚአብሔር ቃል እንደ ጥበበኞች መመላለስ እንዳለብን ይነግረናል። አዲሱ መደበኛ ትርጉም እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንድትኖሩ ተጠንቀቁ ይላል። እንደ ጥበበኞች። እንግዲህ ስንመላለስ እግዚአብሔር ቃል የሚነግረን እውነት እኛ የእግዚአብሔር ሰዎች ነን። መጽሐፍ ቅዱሳችን እንዴት መኖር እንዴት መመላለስ እንዳለብን ሙሉ ነገር ተጽፎልናል። ምንም ከዓለም የምንቃርመው ቃርሚያ የምንፈልገው ነገር የለም። ወንጌላችን ሙሉ ነው። ስለ ግል ግንኙነት፣ ከእግዚአብሔር ጋር ስላለ ግንኙነት፣ ስለ ማህበራዊ ኑሮ፣ ስለ ፖለቲካ፣ ስለ አስተዳደር፣ በወንድና በሴት መካከል ሊኖር ስለሚገባ ግንኙነት፣ ስለ ጽድቅ፣ ስለ ቅድስና፣ ሁሉ ነገር ለሕይወታችን የሚበቃ ነገር ተጽፎልናል። ስለዚህ ስንመላለስ እንግዲህ የመጀመሪያው መጽሐፍ ሐዋርያ ጳውሎስ ሲጽፍላቸው እዚህኛው መልእክት ላይ ቆላሳይስ ምዕራፍ 4 ላይ በውጪ ስላለው ሕይወት ሲነግራቸው እንደዚህ ይላል። ዘመኑን እየዋጃችሁ ይላል ቆላሳይስ 4 ላይ፣ ዘመኑን እየዋጃችሁ በውጪ ባሉት ዘንድ በጥበብ ተመላለሱ። ለእያንዳንዱ እንዴት እንድትመላለሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁል ጊዜ በጨው እንደተቀመመ በጸጋ ይሁን ይላል። እንዲህ ክርስቲያን በውጭ ይመላለሳል። እኛ ቤተ ክርስቲያን ውስጥ ተሰብስበን የምንኖር ወይ በጓዳችን ውስጥ ሁል ጊዜ እየጸለይን የምንኖር ሰዎች አይደለንም። ሰዎች ነን፣ እንወጣለን፣ እንገባለን። ስለዚህ እግዚአብሔር ቃል ሲነግረን በውጭ ባሉ ሰዎች መካከል ስንመላለስ እንዴት ተመላለሱ ይላል? በጥበብ ተመላለሱ ይላል። በውጭ ባሉት በጥበብ መመላለስ። ስለዚህ ክርስቲያን እንዴት በዓለም መመላለስ እንዳለበት ማወቅ እንደሚገባ ያሳየናል ማለት ነው። ደግሞም ለሚወደው ለልጁ ለጢሞቴዎስ እንዴት በእግዚአብሔር ቤት ውስጥ መኖር መመላለስ እንዳለበት ይመክረዋል። አንደኛ ጢሞቴዎስ ምዕራፍ 3 ላይ ፈጥኜ ወደ አንተ እንዲመጣ ተስፋ አድርጌ ይህንን እጽፍልሃለሁ፣ ቢዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ይላል። እንግዲህ ጳውሎስ ጢሞቴዎስን ይወደዋል። ልጁ ነው፣ መንፈሳዊ ልጁ ነው። ጢሞቴዎስ አገልግሎቱ እንዲሳካለት ይፈልጋል። ጢሞቴዎስ አገልግሎ የዘላለም ሕይወት ወራሽ እንዲሆን በማሰብ ያስተምረዋል፣ ልምድ ያካፍለዋል፣ ከእግዚአብሔር ሰምቶ ይመክረዋል፣ መንገድ ያሳየዋል። ከነዚህ ነገሮች መካከል የሚያስተምረው እንዴት በእግዚአብሔር ቤት ውስጥ መመላለስ እንዳለበት ይመክረዋል። ስለዚህ ክርስቲያን እንዴት በእግዚአብሔር ቤት ውስጥ መመላለስ እንዳለበት ማወቅ አለበት። ዝም ብለን በደመ ነፍስ የምንኖር ሰዎች፣ የምንመላለስ ሰዎች አይደለንም። እንዴት መውጣት፣ እንዴት መግባት፣ ምን ማድረግ እንደሚገባን እኛ የምናውቅ ሰዎች ነን። ስለዚህ በእግዚአብሔር ቤት ውስጥ መመላለስ እንዴት እንደሚገባን ይነግረናል ማለት ነው የእግዚአብሔር ቃል። ይህንን የሚጽፍለት ስለሚወደው ስለሚጠነቀቅለት ነው። ምናልባት የተለያየ ቦታ ሄደን ጥሩ የሚያስደምም ስብከት እንሰማ ይሆናል። ዋናው ነገር ግን ስለኛ ግድ የሚሉን ሰዎች፣ የእግዚአብሔርን ሐሳብና እውነት የሚነግሩን ሰዎች ነው የሚያስፈልገን ዛሬ። የሆነ ደስ የሚል ስብከት መስበክ ይቻል ይሆናል፣ ግን ለእኛ በመጠንቀቅ ሕይወታችንን ለማቅናት የሚጠቅመንን እውነት ግን መናገር ኃላፊነትና ፍቅር ይጠይቃል። ኃላፊነት የሚሰማው ሰው መሆን ያስፈልጋል። ስለዚህ እኔ ከትልቅ ኃላፊነትና ከትልቅ መውደድ በትልቅ ትህትና ይህንን ትምህርት ላስተምራችሁ እፈልጋለሁ። በጣም እንደሚወዳችሁ ታውቃላችሁ። ብዙዎቻችሁን በግል ባላገኝ፣ ቤታችሁን ባልመጣ፣ ስለምወዳችሁ ደግሞ ጸልይላችኋለሁ። ስለምወዳችሁ ደግሞ የሚረባውን እግዚአብሔርን ሐሳብ ለእናንተ ለማቅረብ እተጋለሁ። ሁሌ በእግዚአብሔር ፊት ቀርቤ ስለ ራሴ አልጸልይም። ጌታ እግዚአብሔር ቤት ውስጥ ስላለው ሕዝብ እግዚአብሔር ለሕዝቡ መልእክት እንዲሰጠኝ፣ የልቡን ሐሳብ እንዲነግረኝ ትልቁ ቢያንስ 80ና 90% ጸሎቴ እዚህ ላይ ያተኩራል እና በፍቅር ይህንን ቃል ላካፍላችሁ እፈልጋለሁ። ስለዚህ በጥበብ እንድንመላለስ የእግዚአብሔር ቃል ይመክረናል። ጥበብ ምንድን ነው? በጥበብ መመላለስ ማለት ምን ማለት ነው? መጽሐፍ ቅዱስ ላይ መጽሐፈ ምሳሌም፣ መዝሙረ ዳዊትም እንደገናም ደግሞ ያዕቆብም ስለ ጥበብ ጽፈዋል። ስለ ጥበብ አሁን በሚቀጥሉት ጊዜያቶች ልናይ እንችላለን፣ ግን አሁን በጥልቀት እሱን አላነሳም። ያዕቆብ ጥበብን ለሁለት ይከፍላል። የላይኛይቱና ታችኛይቱ ጥበብ ይላል። የላይኛይቱ ጥበብ የእግዚአብሔር ጥበብ ናት፣ የታችኛይቱ ከአጋንንት ናት፣ ከሰው ናት ይልና የታችኛው ያለውን ጥበብ ይነግረናል። እኛ ልንኖርበት የሚገባን፣ አጥብቀን ልንፈልግ የሚገባን ቢኖር የላይኛውን ጥበብ ነው። እንደውም ያዕቆብ የሚነግረን ጥበብ ማንም ጥበብ የሚጎለው ሰው ቢኖር በልግስና የሚሰጠውን እግዚአብሔርን ይለምን፣ እሱም ይሰጠዋል ይላል። የላይኛው ጥበብ ታራቂ ናት፣ ገር ናት፣ እሺ ባይ ናት ይላል የላይኛይቷ ጥበብ። ስለዚህ ይሄ ጥበብ እንግዲህ እግዚአብሔር በጥበብ እንድንኖር የሚነግረን ከሆነ ጥበብ ምንድን ነው? እንዴት ነው የምንኖረው? ጥበብ ብሎ መጽሐፍ ቅዱስ በመጀመሪያ የሚነግረን የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት። ሌላውን የሆነ ነገር እንደዚህ አስቸጋሪ የተወሳሰበ አይደለም። ወንጌላችን የተገለጠ ወንጌል ነው። ልንኖረው የሚገባ፣ ልንተገብረው የምንችል አባቶች የኖሩት ሕይወት የሚነግረን ቃል ነው። በጣም አንዳንዶች እንደሚያወሳስቡት አይደለም። አንዳንዶች ያወሳስቡታል። እነሱ ብቻ ምስጢር ገላጭ፣ እነሱ ብቻ አዋቂ፣ ሌላ አላዋቂ እንደሆነ ይነግሩታል። እኔ እንደዚህ አልተማርኩም፣ እንደዚህም አይገባኝም።
ትሑት ለሆነ፣ ልቡ ለተሰበረ፣ እግዚአብሔርን ለሚከተል ትውልድ ቃሉ የተገለጠ ነው። ስንማር የተገለጠ ነው። ስንሰብክ የተገለጠ ነው። እግዚአብሔር በክርስቶስ ኢየሱስ ገልጦልናል። የሚያምን ሰው አሜን ይላል። ስለዚህ ይሄ የመጀመሪያው ጥበብ የሚለው መጽሐፍ ቅዱስ እግዚአብሔርን መፍራት ነው። ጥበብ የመጀመሪያ ጥበብ የሆነ ነገር አድርጎ የሆነ ነገር ማድረግ አይደለም። የመጀመሪያ ጥበብ የሚለው መጽሐፍ ቅዱስ የሚመክረን እግዚአብሔርን መፍራት። መጽሐፈ ምሳሌ ምዕራፍ 9 ቁጥር 19 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱን ማወቅ ማስተዋል ነው። ዘመንህ በእኔ ይበዛል፣ ዕድሜህም የሕይወትህም ዕድሜ ይጨምርልሃልና ይላል። የጥበብ መጀመሪያ ዳዊት፣ ንጉሥ ዳዊት ነግሮናል። ንጉሥ ሰለሞን ነግሮናል። ኢዮብ ተናግሯል። የጥበብ መጀመሪያ ማን ነው? እግዚአብሔርን መፍራት ነው። ሰው ጥበብ አለኝ፣ ጥበብ ተሞልቻለሁ፣ አውቄ ጨርሻለሁ ብሎ እግዚአብሔርን ባይፈራ ያ ጥበብ ምድራዊ ነው፣ አጋንንታዊ ነው። የላይኛይቷ ጥበብ የመጀመሪያ እግዚአብሔርን ማወቅ ነው። ጥበብ አለኝ የሚል ሰው እግዚአብሔርን በማወቅ መኖር ይጠበቅበታል። የላይኛው ጥበብ፣ እግዚአብሔር የሚሰጠው ጥበብ፣ የላይኛው ጥበብ የመጀመሪያ እግዚአብሔርን መፍራት። መጽሐፍ ቅዱስ እውነት የሚነግረን ይህን ነው። መጽሐፈ ምሳሌ ላይ 1:7 ላይ አንብቡ። መዝሙር 111 ቁጥር 10 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። እንደውም 1:7 ላይ እንዲህ ነው የሚለው፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው ካለ በኋላ ሰነፎች ግን ጥበብና ተግሣጽን ይንቃሉ ይላል። ሰነፎች ግን ጥበብን ይንቃሉ። ጥበብ መጀመሪያ ግን እግዚአብሔርን መፍራት ነው። ሰነፎች ግን ይህን ይንቃል። ነገር ግን የመጀመሪያ ጥበብ ግን ምንድን ነው? እግዚአብሔርን መፍራት ነው። ከዚህ ነው የሚጀምረው ጥበብ። እንደ ሰው ጥበበኛ መሆን፣ በጥበብ መመላለስ፣ በጥበብ መኖር ካስፈለገ የሚጀምረው እግዚአብሔርን ከመፍራት፣ እግዚአብሔርን በመፍራት መኖር። ኢዮብም ይህንን እውነት ተናግሯል። መጽሐፈ ኢዮብ ላይ እግዚአብሔር ቃል ተናግሯል። ሰው እንደዚህ ይላል፣ እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት መራቅ ግን ማስተዋል ነው ይላል። እግዚአብሔርን መፍራት ምንድን ነው? ጥበብ ነው። በቃ ለሰዎች ሞኝነት ቢመስል፣ ለሰዎች ለማያምኑት ምንም የማትጠቅሙ ብትመስሉ፣ እግዚአብሔርን የምትፈሩ ከሆነ እናንተ ጥበበኞች ናችሁ። አሜን በሉ እስቲ። ይሄንን ከየትኛውም የዓለም ፍልስፍና፣ ከየትኛውም የዓለም እውቀት አታገኙትም። ወደ በኋላ አነሳለሁ። ይሄ እግዚአብሔር መንፈስ የሚሰጥ፣ እግዚአብሔር የሚሰጥ፣ እግዚአብሔር ቃል የሚነግረን እውነት ነው እንጂ በሌላ የሚገኝ አይደለም። ስለዚህ እግዚአብሔር ደግሞ ጥበብ ብሎ ዋጋና ቦታ ለሚሰጠው እግዚአብሔርን ለሚፈሩት፣ እግዚአብሔርን መፍራት ምንድን ነው? የጥበብ መጀመሪያ ነው። የጥበብ መጀመሪያ ነው። የጥበብ መጀመሪያ ስለተገለጠልን እልልታ፣ ጭብጨባ ለሰራዊት አምላክ ለእግዚአብሔር። ሰው በእውቀቱ፣ ሰው በትምህርቱ፣ ሰው በችሎታው፣ ሰው በገንዘቡ የማያገኘውን እግዚአብሔር በቃሉ ገለጠልን። የጥበብ መጀመሪያ እግዚአብሔርን መፍራት እንደሆነ ቅዱስ ቃሉ ነገረን። ስለዚህ ጥበብ ወገኖች እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ስንል ምን ማለታችን? እሱን ላብራራ፣ እሱን ልናገር እፈልጋለሁ። ሶስት ነገሮችን ቶሎ ቶሎ መናገር እፈልጋለሁኝ። እግዚአብሔርን መፍራት ወይ ደግሞ ለምንድን ነው እግዚአብሔርን የምንፈራው? እግዚአብሔርን መፍራት እንግዲህ እግዚአብሔር እንደዚህ ይቀጣኛል፣ ይገለኛል ብሎ መኖር ሳይሆን ሰው በኃጢአት እየኖረ እየተመላለሰ ሲሄድ እግዚአብሔርን መፍራት እየተጨነቀ ሊኖር ይችላል። እግዚአብሔርን በጭንቀት ሊፈራው ይችላል። ሰው በጽድቅ በኖረ ቁጥር ግን እግዚአብሔርን እየታመነ፣ እግዚአብሔርን እየወደደ፣ ለእግዚአብሔር እየተጠነቀቀ የፍቅር ፍርሃት ነው። በሩቅ ያሉ ሰዎች እግዚአብሔርን እንደ ሌላ ነገር ይስሉታል። አንድ እንደተቆጣ ዱላ ይዞ እንደሚጠብቅ ሰው ይስሉታል።
እኛ ግን እግዚአብሔርን ቃል መኖር ስንጀምር፣ ወደ እግዚአብሔር መቅረብ ስንጀምር እግዚአብሔርን እንወደዋለን። ለእግዚአብሔር ቃል በመታዘዝ እግዚአብሔርን እናከብረዋለን፣ በማክበር ደግሞ እንኖራለን እንጂ ዝም ብለን በመጨነቅ መኖር አይደለም። ስለዚህ እግዚአብሔርን የምንፈራው ለምንድን ነው? እግዚአብሔርን የምንፈራበት እውነቱ፣ እግዚአብሔርን የምንፈራበት መሰረቱ፣ እግዚአብሔርን መፍራት ያለብን አስፈላጊነቱ የመጀመሪያው እግዚአብሔር ራሱ የተፈራ አምላክ ስለሆነ ነው። ይሄ ሰው ሊሰጠው ሰው ሊቀበለው የሚችል አይደለም። ሰው ሁሉ ተስማምቶ ባያከብረው ባይፈራው፣ እግዚአብሔር ግን የከበረና የተመሰገነ የተፈራ ሆኖ ይኖራል። ይሄ ማንነቱ ነው። እግዚአብሔር የተፈራ አምላክ ነው። በፈራነው ቁጥር እኛ በእግዚአብሔር እየተወደድን፣ በፈራነው ቁጥር የእግዚአብሔር ቃል ኪዳን እያገኘን እንሄዳለን እንጂ በፈራነው ቁጥር እየተጎዳን እየተጨነቅን የምንሄድ አይደለንም። ስለዚህ እግዚአብሔርን የምንፈራው የመጀመሪያው እኔ ስለነገርኳችሁ ስላልኳችሁ ሳይሆን መሰረቱ እግዚአብሔር የተፈራ ስለሆነ ነው። እኔ ወጥቼ ስለሰበኩ አይደለም እግዚአብሔር መፍራት ያለባችሁ፣ መነሻ ሀሳቡ ማለት ነው። እኔ ላሳስባችሁ እንጂ መነሻ ሀሳቡ እግዚአብሔርን የምንፈራው እኔ ስለተናገርኩ ሳይሆን እግዚአብሔር ራሱ የተፈራ አምላክ ስለሆነ ነው። መጽሐፍ ቅዱስ እንደዚህ ይለናል። ዘዳግም ምዕራፍ 4:24 ላይ፣ 4:24 ላይ እንደዚህ ይላል፣ አምላክ እግዚአብሔር የሚባላ እሳት ቀናተኛም አምላክ ነውና ይላል። አምላክ እግዚአብሔር ምንድን ነው? የሚባላ እሳት ነው። እንግዲህ ዛሬ ዛሬ ምዕራባውያን ዘንድ ብዙ እንደተለመደ ሰው ምቾቱ እንዲሰበክለት ይፈልጋል ሰው። ይሄ እየበዛ እየመጣ ነው። ሰው መገሰጽ፣ ስለ ጽድቅ መናገር ከዲሞክራሲ ጋር ከዘመናዊነት ጋር እየተያያዘ የመጣበት ዘመን ነው። እርሱ ወዳጄ ለምዕራባውያንም አልጠቀማቸውም። እንኳን ለኢትዮጵያ ተስፋ ለሌለን ገና ችግር ውስጥ ላለን ቀርቶ ባለጠጋ ነን ላሉት ለእነሱም አልጠቀማቸውም። አለን እያሉ ግን በጭንቀት እየኖሩ ነው። ባለጠጎች ናቸው፣ ግን ከፎቅ ራሳቸውን እየወረወሩ ነው። አልጠቀማቸውም። ስለዚህ እኛን የሚያዋጣን እግዚአብሔር አምላክነቱን አውቀን እግዚአብሔር በመፍራት መኖር ነው። ፍርሃ እግዚአብሔር ልንማር፣ ፍርሃ እግዚአብሔር ሊሰበከን፣ ፍርሃ እግዚአብሔር ለልጆቻችን ልናስተምር ያስፈልጋል። ብዙ እግዚአብሔር ቸር እንደሆነ ደግሞ ቀናተኛና የሚበቀልም አምላክ ነው። ብዙ ጊዜ ብዙ ብዙ ሰባኪዎች አይሰብኩትም። እግዚአብሔር የሚቀጣ አምላክ እንደሆነ አይነገርም። ምክንያቱም የማይደፍሩበት የራሳቸው የሆነ ደካማ ነገር ስላላቸው። ሰው ደካማ አለው ለማለት ግን ወንጌልን የሚከለክለኝ ደካማ ነገር ይዤ ግን እዚህ ጋር አልቆምም። ሰው እያመነዘረ ከሆነ ስለ ማመንዘር መናገር ይከብደዋል፣ መስበክ ይከብደዋል፣ ተቀደሱ ለማለት ይከብደዋል። ያ አቅም ነው። ስለዚህ እግዚአብሔር የምሕረት አምላክ እንደሆነ ደግሞም የሚቀጣ አምላክ እንደሆነ መናገር አለብን፣ ማስተማር አለብን። ይሄ የእግዚአብሔር ማንነት ነው። ይሄ ግማሽ አምላክ አይደለም፣ ሙሉ አምላክ ነው። አምላክ ቀናተኛ፣ እንደ እሳት የሚባላ ተበቃይ አምላክ ነው። ደግሞም ቸር አምላክ ነው። ብሉይ ኪዳን የነበረው እግዚአብሔር አልተቀየረም። አዲስ ኪዳን የመሆኑ ትርጉም ኢየሱስ ክርስቶስ በእርሱ በተሰራው ቤዛነት በፈሰሰ ደሙ፣ ደሙን ይዞ ወደ ቅድስተ ቅዱሳን ስለገባ፣ በአብ ቀኝ ሆኖ ስለሚማልድ የእግዚአብሔር ቁጣ በረደና እግዚአብሔር ቀን ይጠብቃል፣ ራራ እንጂ እግዚአብሔር ሐሳቡ አልተቀየረም። ትናንት ኃጢአትን የሚቀጣ ዛሬ ግን ከኃጢአት ጋር ተስማምቶ የሚኖር አምላክ የለንም።
ትናንት የሚበቀል አምላክ ዛሬ ግን ምንም አይደለም፣ አንተ አገልጋይ ስለሆንክ፣ ትንቢት ተናጋሪ ስለሆንክ ብሎ ለአንዱ መብት ሰጥቶ እንደፈለገ እየፋነን እንድንኖር የሚፈቅድ አምላክ የለም። ለሚኖሩለት ለሚፈሩት ቸር የሆነ እግዚአብሔር፣ የሚጠነቀቁለትን የሚጠነቀቅ እግዚአብሔር፣ ያከበሩትን የሚያከብር አምላክ እንጂ ሰው ልቅ ስድ እየተለቀቀ እኔ እግዚአብሔር አገልጋይ ነኝ፣ እኔ እግዚአብሔር ሕዝብ ነኝ የምንለው አምላክ የለንም። ብሉይ ኪዳን የነበረው ሕዝብ፣ ሕዝበ እስራኤል እግዚአብሔርን ሲያመልክ ወደ ቤተ መቅደስ ይመጣሉ፣ ይታጠባሉ፣ ይነጻሉ። ከዛ መስዋዕት ይዞ፣ የኃጢአት መስዋዕት ይዞ ወደ ቅድስተ ቅዱሳን ወደ ቤተ መቅደስ ይመጣሉ። ካህናቶች ያንን መስዋዕት ይዞ ወደ ቅድስተ ቅዱሳን ሲገቡ ሁለት ነገር ይጠበቃል። ሁለት ነገር ስለሚጠበቅ አንደኛ የሚደረገው ምንድነው? እግሩ ላይ፣ የካህኑ እግር ላይ ገመድ ይታሰርና ጽናጽል እግሩ ላይ ይታሰርና ወደ ቅድስተ ቅዱሳን ይገባል። ወደ ቅድስተ ቅዱሳን ገብቶ እግዚአብሔር ከራራ፣ እግዚአብሔር ምሕረት ካደረገ፣ ሕዝቡን ከተቀበለ ጸናጽል ያሰማና ሸኩራ ይላል። ሸኩራ በሕይወት አለው ማለት ነው። ድምፅ ያሰማል። እግዚአብሔር ተቀብሎኛል፣ ራርቶልናል፣ ተቀብሎናል ብሎ ድምፅ ያሰማል። ዛሬ እኔና እናንተ ወደ ቅድስተ ቅዱሳን ገብተን የማምለካችን ካህናችን የሆነው ኢየሱስ ወደ ቅድስተ ቅዱሳን ስለገባ እግዚአብሔር ተቀብሎናል። ሸኩራ ማለት ችለናል። እልልታ፣ ጭብጨባ ለሰራዊት አምላክ ለእግዚአብሔር። እግዚአብሔር ቢቆጣ ግን ካህኑ ይሞታል። ከዛ በገመዱ ተጎትቶ ነው የሚወጣው። ያንን አምላክ እኮ የምናመልከው ዛሬ ወገኖች ሆይ፣ ምሕረቱ ስለበዛ ሊቀልብን አይገባም። የምሕረት ዘመን ስለሆነ ሊቀልብን አይገባም። ለእኛና ለልጆቻችን ለቤተ ክርስቲያናችን ማስተማር፣ መናገር፣ ማስተላለፍ ያለብን እግዚአብሔርን መፍራት ነው። በምድራችን ያለፉት የተወሰኑት ዓመታቶች እግዚአብሔር ቤት፣ እግዚአብሔር መድረክ የተደፈረበት፣ እግዚአብሔርን ከመፍራት ይልቅ ሰዎች የገነኑበት፣ ዘረኝነት የተስፋፋበት፣ እርስ በርሳችን የተባላንበት ዘመን በመሆኑ እንደገና እግዚአብሔር ራርቶ ዘመን ስለሰጠን ክብር ለገናና ስሙ ይሁን። ራራልን እግዚአብሔር፣ ተቀበለን እንጂ ሊቀ ካህናችን የሆነው ኢየሱስ ባይማልድልን፣ ደሙ ትኩስ ሆኖ ዛሬ በአብ ፊት የእግዚአብሔርን ቁጣ ባያበርድ ኑሮ ብዙዎቻችን አንቀጥልም ነበር። ዛሬ ምድር ላይ እየኖርን አለው ብለን መዘመር የማንችል ሰዎች ነበርን። ነገር ግን ስለራራልን ክብር ለገናና ስሙ ይሁን። ስለዚህ እግዚአብሔርን የምንፈራው እግዚአብሔር የተፈራ አምላክ፣ ይሄ ማንነቱ ነው። የሚባላ እሳት ነው እግዚአብሔር። ስለዚህ ሁል ጊዜ እግዚአብሔርን ባሰብን ቁጥር ልባችን ላይ ሊወርድብን አይገባም የከበደ። ይሄ እግዚአብሔር በተጠጋነው ቁጥር፣ በቀረብነው ቁጥር፣ በተቀበለን ቁጥር እኛ ምሕረቱን፣ እኛ ቸርነቱን፣ እኛ አባትነቱን እያየን እርሱ ደግሞ ለጠላቶቻችን የሚባላ እሳት ይሆናቸዋል። ዛሬ ልናገርባችሁ፣ ወደ እግዚአብሔር ጉያ የቀረባችሁ፣ እግዚአብሔርን በመፍራት የምትኖሩ፣ እግዚአብሔር እንደሚባላ እሳት ሆኖ በጠላቶቻችሁ ፊት ይወጣላችኋል። ያላችሁት ዝም ብሎ የሆነ ቦታ አይደለም። ዝም ብሎ የሆነ ጥላ ውስጥ አይደለም። የሚባላ አምላክ፣ እንደ እሳት የሚባላ እሳት የሆነ አምላክ ጉያ ውስጥ አላችሁ። እናንተ በምሕረቱ ወደ ጉያ ተጠግታችኋል። ስለዚህ ሊነካችሁ የሚፈልገውን እግዚአብሔር እንደሚባላ እሳት ሆኖ ይዋጋላችኋል። ክብር ለገናና ስሙ ይሁን። በተቀደስን ቁጥር፣ በቀረብነው ቁጥር፣ በወደድነው ቁጥር፣ ራሳችንን ዝቅ ባደረግነው ቁጥር ምሕረቱን ቸርነቱን ያሳየናል። አባትነቱን ያሳየናል። ፍቅሩን ያሳየናል። ያስገርመናል። ሃሌሉያ! ቸርነቱን ጸጋውን ያበዛልናል።
ያ የሆነ ግን ሴጣን ሲቀና፣ ክፉ ሰዎች ግን እንደ ምናምንቴ ሲቆጥሩን የሚባላ እሳት ሆኖ ይወጣልናል። ዛሬ አንድ በረከት ልባርካችሁ። እግዚአብሔርን በመፍራት እግዚአብሔር ይባርካችሁ። እግዚአብሔርን በፈራችሁ ቁጥር እግዚአብሔር በጠላቶቻችሁ ፊት እንደሚባላ እሳት ሆኖ ይውጣላችሁ። አንዳንዶቻችን እግዚአብሔር እንደሚባላ እሳትና ተዋጊ ሆኖ ባይወጣልን ዛሬ ባልደረስን ነበር። ለግላችን ለራሳችን ለመናገር አንደበት የሌለን፣ እንደ ሌላው ዱላ ለማንሳት አቅም የሌለን፣ ፍቅሩ ያሸነፈን ሰዎች ሆነን ብዙ ሰዎች እንደፈለጉን እኛን ማጥፋት እኛን ማድረግ እንችላለን ብሎ በተነሱ ጊዜ የሚባላ እሳት የሆነ እግዚአብሔር በፊታቸው ቆሞ አቅም የሌለንን በሕይወት አኖረን። ለራሳችን መዋጋት ያልቻልነውን ለእኛ ተዋጋልን። እግዚአብሔር እግዚአብሔር ነው፣ ስሙም ተዋጊ ነው። የተዋጋልን እግዚአብሔር ይባረክ። ዛሬም የምስራች አለ። ግድ የለም ወገኔ፣ የተማመንከው ጌታ፣ የተከተልከው ጌታ፣ የምታመልከው ጌታ የሚባላ እሳት ነው። ክብር ለገናና ስሙ ይሁን። ሚልኪያስ ምዕራፍ 1 ቁጥር 14 ላይ እግዚአብሔር ቃል እንደዚህ ይላል፣ እኔ ታላቅ ንጉሥ ነኝና ይላል የሰራዊት ጌታ እግዚአብሔር፣ ስሜም በአሕዛብ ዘንድ የተፈራ ነውና ይላል። እግዚአብሔር ስለ ራሱ ሲናገር እኔ ምንድን ነኝ? ታላቅ። እግዚአብሔር እዚህ እኔ ታላቅ ንጉሥ ነኝና ይላል የሰራዊት ጌታ እግዚአብሔር፣ ስሜም በአሕዛብ ዘንድ የተፈራ ነው። ይሄ ስም ኃይለኛ ነው። ይሄ ስም ቅጥርን ያፈርሳል። ይሄ ስም የታመኑትን ይታደጋል። ስሙ ረዳን። ስሙ ለዘላለም የተባረከ ይሁን። የተፈራ ስም ነው። ይሄ ስም ታላቅ ስም ነው። ሰዎች ፍላጎታቸውን አሳባቸውን እየኖሩ የሚቀልዱበት ስም አይደለም። ለሚመኩ መመኪያ የሚሆን፣ ለተጠጉት አቅም የሚሆን ስም ነው። ስሙ ታላቅ ነው። ደግሞም የተፈራ አምላክ ነው እግዚአብሔር። ስለዚህ በአሕዛብ ዘንድ ምን የሆነ የተፈራ አምላክ። መዝሙር 96 ላይ እንደዚህ ይላል። አሁንም ቁጥር 4 ላይ እግዚአብሔር ታላቅ ምስጋናውን ብዙ ነውና በአማልክት ሁሉ ላይ የተፈራ ነው። አሜን በሉ እስቲ። በምን ላይ የተፈራ ነው? በአማልክት ሁሉ ላይ። ክፋትን የሚሰሩ፣ ጥንቆላን የሚሰሩ በክፉ መንፈስ እየተመሩ አይደለም። አንዳንድ ጊዜ እነሱ እንደዚህ ያደረጉ፣ ጥንቆላ እንደዚህ ያደረገ ምናምን እያልን እናስባለን። ዛሬ ግን አንድ የምስራች አለን። በአማልክት ሁሉ ላይ የተፈራ ጌታ እሱ የኛ ጌታ ነው። አማልክቶች ሁሉ ይፈሩታል፣ ይንቀጠቀጡለታል፣ ይገዙለታል። አስፈሪ ጌታ ነው። ይሄ ጌታ የተፈራ ጌታ ነው። ስለዚህ ነው ኢሳይያስ 6 ላይ ኢሳይያስ እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁታል። መላእክትም በአንድ ክንፋቸው ፊታቸውን እየሸፈኑ በአንድ ክንፋቸው እየበረሩ በፊቱ ፊታቸውን ሸፍነው ምን እያሉ ይሰግዳሉ? ቅዱስ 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 እያሉ ይሰግዳሉ። እንግዲህ መላእክት መናፍስት የሆኑት በእግዚአብሔር ዙሪያ ሁል ጊዜ የሚኖሩት ሁሌ በእግዚአብሔር ፊት ሲቀርቡ ፊታቸውን ሸፍነው፣ እግዚአብሔር የሚባላ እሳት ነው። ክብሩን፣ ብርሃኑን፣ ታላቅነቱን፣ ግርማው አስፈሪ ነው። ስለዚህ ቅዱስ እያሉ ይሰግዳሉ። አንዳንድ ተራ ሰዎች አጋንንቶች ተራ የቀለለ ነገር አድርጎ ቢያቀርቡትም እግዚአብሔር የተፈራ አምላክ ነው። የሚያቀል መንፈስ ይወጋ በኢየሱስ ክርስቶስ ስም። ስለዚህ ማን እንኳን እኛ አገልጋዮች፣ እንኳን እኛ ምዕመናን፣ መላእክት በፊት ሲቀርቡ በፍርሃት በመንቀጥቀጥ ፊታቸውን ሸፍኖ ነው በእግዚአብሔር ፊት የሚሰግዱ። ምክንያቱም የተፈራ አምላክ ነው። Wow! ታላቅነቱ፣ ኃይሉ፣ ግርማው፣ ሞገሱ፣ ይህ አምላክ የእኛ አምላክ ነው። ሃሌሉያ! ክብር ለገናና ስሙ ይሁን። ወገኖቼ፣ አንድ ነገር አስተውላለሁ እኔ ይህንን ትምህርት ሳስተምር፣ የሆነ ነገር የሆነ እግዚአብሔርን እየፈራ ጥግ ጥግ እየያዝን እንድንኖር ሳይሆን ሕይወታችንን ለጌታ ሰጥተን በዚህ አምላክ ተማምነን በሚያስፈራ ጌታ ጉያ ስር እንድንኖር ነው። ያስመካል። ይህ አምላክ ለተጠጉት ያስመካል፣ ራሳቸውን ለሰጡት ያስመካል። የተፈራ አምላክ ነው ይህ አምላክ። ስለዚህ መላእክትም ሁሉ ይፈሩታል፣ ይንቀጠቀጡለታል። ስለዚህ በፊቱ የምንፋንን አምላክ የለንም። በመፍራት በመገዛት ምንም አንዳች ነገር የሌለኝ ሰው፣ አንድ ቃልቻን ከሚያመልክ ሰው ጠርቶ እዚህ ያቆመኝ እግዚአብሔር እንጂ ምንም የራሴ ነገር ስለሌለኝ እየፈራን ከመገዛት ውጪ ምን የሚያስመካ ነገር አለን? ምን የራሳችን ነገር አለን? መጽሐፍ እንደሚናገር የሚመካ ቢኖር በእግዚአብሔር ይመካ። ያስመካል ይህ አምላክ። ስለዚህ እግዚአብሔር የተፈራ አምላክ ስለሆነ ነው የምንፈራው። ነቢዩ ዕንባቆም እንደዚህ አለ። ዕንባቆም ምዕራፍ 3 ላይ ቁጥር 1፣ የነቢዩ ዕንባቆም ጸሎትና መዝሙር ካለ በኋላ አቤቱ ዝናህን ሰምቼ ፈራው ይላል። አቤቱ ምን አድርጌ? ዝናህን ምን አድርጌ? ሰምቼ። እኛ ግን ምሕረቱን አይተናል፣ ቸርነቱን አይተናል፣ አባትነቱን አይተናል፣ ታላቅነቱን በሕይወታችን አይተናል። ዕንባቆም ግን ገና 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 መልእክቱን ሲጀምር የገባው እውነት ዝናህን ሰምቼ ፈራው። የሚያስፈራ አምላክ። አንዳንድ በዓለም ያሉትን አንዳንድ ቃልቻዎች አሉ፣ በየአገሩ ቃልቻዎች አሉና ብዙ ጊዜ እሱን የሚያመልኩ እዳችሁ ስታገኙ ወይ ስለ ነገር የሆነ ነገር ስታነሱ ይሰማል ምናምን ብሎ እዚህ ጋር እሱ እኮ ሌላ ወረዳ ላይ ነው ያለው። እሬ ይሄ ይሰማል በጣም ያያል ምናምን ብሎ አይናገሩም። አጋንንትን ሰው አጋንንት ያረፈበት ሰው፣ የእኛ ግን በሰማይ በምድር የገነነ ጌታ፣ ሁሉን የሚያይ፣ አሕዛብን ግንቦ ላይ እንዳለ እንደ ውሃ ጠብታ የሚያይ አምላክ ሊፈራ ይገባል። የተፈራ አምላክ ነው ይሄ አምላክ። ስለዚህ በሕይወታችን ጠንክሮ ሊኖር የሚገባ እግዚአብሔርን መፍራት የሕይወታችን የመጀመሪያ ጥበብ፣ የመጀመሪያ ዓላማ፣ የመጀመሪያ አገልግሎት፣ የመጀመሪያ ተልእኮ መሆን አለበት። አንደኛው ይሄ ነው። እግዚአብሔርን የምንፈራው የተፈራ አምላክ ስለሆነ ነው። ሁለተኛ መጽሐፍ ቅዱስ የሚያስተምረን እግዚአብሔርን መፍራት ስለሆነ ነው። ሁሌ መጽሐፍ ቅዱስን ባነበባችሁ ቁጥር ለሕዝበ እስራኤል የተጻፈው፣ በአዲስ ኪዳን ለእኛ የተጻፈው እግዚአብሔርን በመፍራት እንድንኖር መጽሐፍ ተጽፎልናል። በመፍራት ወደ ላይ ይህንን ከመቀጠለ በፊት እስቲ አንድ ለትምህርታችን እንዲሆን አንድ በሕይወቴ ያየሁት አንድ ነገር ልመስክርላችሁ። በ1991 ከሚኖርበት ከተማ ወደ ሌላ ከተማ ሄድኩና ጊዜው የጌታ ኢየሱስ ክርስቶስ ልደት የሚከበርበት ስለሆነ ኮንፈረንስ ላገለግል ነበር የሄድኩት። በዛ ከተማ ላይ ስናገለግል ውለን አንድ ቤት ራት እንድንበላ ጋበዙንና እዛ እያለን አንድ ነበር ባለሁበት ከተማ ላይ የማውቀው ሰው መጣ ወደዛ ቤት። የመጣው ግን ያቺ የጋበዘችን እህት የእሱ እህቱ ነበረችና እሷ ጋር መጣ ለበዓል። ከዛ እራት ከበላም በኋላ መስግነን ለመውጣት እንጸልይ ሲባል መጸለይ ስንጀምር እግዚአብሔር ድምፅ አመጣ። ይህንን ሰው እግዚአብሔር እንደዚህ አለው፣ ለብዙ ጊዜ የታገስኩ አለ፣ በመከራ ቀን ከኔ ጋር ያሳለፍከውን የስደትን ዘመን አስቤ ነው አለ። በደርግ ጊዜ በጣም መከራን የተቀበለ ሰው ነበረ። አሁን ግን አለው ባትመለስ ግን አለው እግዚአብሔር፣ አንደኛ አዋርድሃለሁ፣ ሁለተኛ ራቁትህን አረግሃለሁ፣ ሶስተኛ አጠገብ ያሉ ሰዎች እንኳን አንተን የማይረዱበት ዛሬ የተመካባቸው አብረ የምትኖር ሰዎች አንተን ሊረዱ የማይችሉትን ቅጣት እቀጣሃለሁ አለው። ከዛ ተንበረከከ፣ ጸለይንለት። እኛ ንስሐ የገባን የተመለሰ መስሎን ደስ ብሎን ነበር። ቆየና እንደዚህ አለ፣ እኔ እዛን ቀን እኮ አታለልኳቸው እንጂ ምንም አለ። እና አስተማሪ ነው፣ high school አስተማሪ ነው። እና አንድ ቀን ሲያስተምር "God is element" ብሎ class ሁሉ ላይ ተናገረ ማለት ነው። የሚዳፈር እንደዚህ የሚያወራ ሰው ነውና ይሄ ከሆነ አንድ ወር ጊዜ፣ ልክ አንድ ወር ጊዜ እግዚአብሔር ጊዜ ሰጠው። ወቅቱ ከታህሳስ በኋላ ጥር ላይ ጥር ትምህርት ቤት የሚዘጋበት ጊዜ ነበር። ጥር መጨረሻ የካቲት መጀመሪያ ላይ ትምህርት ቤት ተዘግቶ ነበርና ቤቱ ተኝቶ ጠዋት 4 ሰዓት ላይ ከቤቱ ወጣና ሄዶ ሻይ ጠጥቶ ተመልሶ አልጋው ላይ እንዲህ ተጋደመ በጀርባው። ከዛ እንቅልፍ ያዘው። እንቅልፍ ይዞት አንድ ህልም ያያል። በእሳት ሲቃጠል ይመለከታል። በእሳት እየተቃጠለ ነው። ይህንን ህልም እያየ ከጥቂት ጊዜ በኋላ ቤቱ ጨሰ። ሰው ተሰብስቦ ሲሄድ ቤቱ እየተቃጠለ ነው። ወደ ቤት ሲገቡ ጠቅላላ ጸጉሩ ቅንድቡ ድረስ ሳይቀር ተቃጥሏል። ልብሱ ተቃጥሏል። ጀርባ ጋር ያለ ልብስ ብቻ ነው የቀረውና ወደ ውጭ ወስደው እሱን ቁጭ አድርገው ሰው የቤቱን ላይ ያለውን እሳት ለማጥፋት ሲል ጀርባው ደግሞ እንደገና የቀረው ይቃጠል ነበር። ምን ያህል እግዚአብሔር ካልረዳ ሰው መርዳት እንደማይቻል ሰው እንደውም እሱ ልብ አላለው። እሳቱን አጥፍቶ ሲመለሱ ጀርባው ጋር ያለው ተቃጥሎ አልቋል። እሳቱ አልጠፋም። ከዛ ሲጠየቅ ሲጋራ ጢሴ ነበር? አላጨስኩም። የተለኮሰ ቡታ ጋዝ ነበር? አልነበረም። ምን እኔ ሂጄ ቁርስ በልቼ መጥቼ ነው የተኛው። ከዛ በእንቅልፍ ልብ በሕልም እየተቃጠልኩ ነበር። በእውኑ እየተቃጠለ ነበር። ጸጉሩ ጠቅላላ ተቃጥሎ አልቆ መጮህ አልቻለም። እሱ በሕልም እየተቃጠለ ነው፣ ግን አካሉ እየተቃጠለ ነበር። የሚያሳዝነው ከዛ በኋላ ወደ ሆስፒታል ወሰዱት። ጠቅላላ ስጋው ከላዩ ላይ ረገፈ። አጥንቱ ይታያል ብዙ ቦታ ላይ። ልብስ መልበስ አልቻለም። ጨርቅ ተደርጎ እንደዚህ ተሸፍኖ እዛ ውስጥ ይተኛ ነበር። ሄዳችሁ ስታናግሩት ምንድን ነው የሆነው ስትሉ ኢየሱስ አቃጠለኝ ይላል። ከዚህ ውጭ ምንም አይናገርም። ሄጄ አይቻለሁ ሆስፒታል። 5 ወር አካባቢ፣ 4 ወር 5 ወር አካባቢ እንደዚህ ተኝቶ አንድ ቀን ልብስ ሳይለብስ መጨረሻ ላይ ህይወቱ አለፈች። የሚገርመው ቤቱ ተቃጥሎ ድሮ የነበራት ሁለት መጽሐፍ ቅዱስ የአማርኛና የኦሮሚ አፋን ኦሮሞ መጽሐፍ ቅዱስ ቤት ውስጥ ነበረ። ሁሉ document ተቃጥሎ የተማሪዎች ፈተና ተቃጥሎ መጽሐፍ ሳይቃጠል ወጣ። ስለዚህ ወገኖች ሆይ ምን ለማንሳት ፈልጌ ነው? እግዚአብሔር ከአእምሮ በላይ ነው። ምሕረቱ በበዛልን ቁጥር ትንቢት ስለተናገርን የሆነ ነገር ስለሆነ እግዚአብሔር ለአንዳንዶች የቆሎ ጓደኛ እንደመሰላቸው በዚህ መንፈስ ማደግ የለብንም። አምላክ ነው እሱ፣ ሊፈራ የሚገባ ነው። መጽሐፍትም የሚያስተምረን እግዚአብሔርን መፍራት እንዳለብን። የጥበብ መጀመሪያ ምንድን ነው? እግዚአብሔርን መፍራት። መጽሐፍ ቅዱስ የሚነግረን ይሄን። ምንም ያህል አገልግሎት ዘመን ቢኖረን ታላቁ ጳውሎስ እኮ እስከ ሶስተኛ ሰማያት የተነጠቀ እኮ ምንም ትምክህት የለውም። እግዚአብሔር በጥላው የሚፈውሰው ሰው፣ እግዚአብሔር በጨርቁ የሚፈውሰው ሰው ምንም ትምክህት አልነበራቸውም። እንደው በሽተኛ ሲፈወስ መጥተው አማልክት በእኛ መካከል አለ ብሎ ሊሰግዱ ሲመጡ ልብሳቸውን ነበር የቀደዱ። ስንት አገልጋይ ዛሬ እንደዛ ቢሆን ልብሱን ይቀዳል። ሃይ praise God ያለ ምናምን የሚቀጥል ስንት ሰው አለ? No አሉ እነሱ። ስግደት ለሚገባ ለእግዚአብሔር ብቻ ነው፣ አትስገዱልን፣ እኛ ምንም አይደለንም አሉ። ተቆጡ። ይህ መንፈስ ይግባብን በኢየሱስ ክርስቶስ ስም። ስለዚህ እግዚአብሔርን በመፍራት መጽሐፍ ቅዱስ ያስተምረናል። ዘዳግም ላይ እንደዚህ ይላል። ዘዳግም 17 ላይ ቁጥር 19 እስከ 21፣ አምላኩን እግዚአብሔርን መፍራት ይማር ዘንድ የዚህ ሕግ ቃል ሁሉ ይችንም ሥርዓት ጠብቆ ያደርግ ዘንድ ልቡ በወንድሞቹ ላይ እንዳይኮራ ከትእዛዛቱም ቀኝና ግራ እንዳይል እርሱ ልጆቹም በእስራኤል ልጆች መካከል ረጅም ዘመን ይነግሱ ዘንድ መጽሐፉ ከእርሱ ጋር ይኑር፣ ዕድሜውን ሁሉ ያንብበው። በቃ መጽሐፍን የሚያነብ ሰው፣ መጽሐፍን የሚያውቅ ሰው አይኮራም። ኩራት ልቡ እንዳይኮራ፣ ከትእዛዙ ወደ ግራ ወደ ቀኝ እንዳይል ይሄ መጽሐፍ እሱ ጋር ይኑረው። ባለፈ ጊዜ ብያቸዋለሁ። በተቻለ መጠን እንደው ሰይጣን ግራ እንዲገባው እሁድ እንኳን ስንመጣ መጽሐፋችንን ይዘን መምጣት እንዴት ደስ ያሰኛል። አንዳንዴ ቴክኖሎጂ ስለተመቻቸ ሞባይል ላይ ስላለ መስነፍ የለብንም። ወንጌል ይዘን ስንወጣ የሚበሳጭ መንፈስ አለ። አሜን በሉ እስቲ። አዎ፣ የሚመታ ጠላት አለ። ይሄ መጽሐፍ አይለየው። በቃ ይሄ የሕይወት መጽሐፍ። ስለዚህ ይሄ መጽሐፍ ምን ይሁን? እሱ ጋር ይኑር፣ ይቀመጥ። እሱን እንዲያነብ፣ ልቡ እንዳይኮራ፣ እግዚአብሔርን መፍራት እንዲማር፣ የዚህ ሕግ ሥርዓት እንዲጠብቅ፣ ወደ ግራ ወደ ቀኝ እንዳይል ይህንን መጽሐፍ ምን ያንብበው። ይሄ ነው በቃ መጽሐፍ የሚነግረን፣ እግዚአብሔርን መፍራት ነው የሚያስተምረን። ይሄ መጽሐፍ ወንድሞቻችን ላይ እንዳንኮራ ያስተምረናል። ይሄ መጽሐፍ የእግዚአብሔርን ሕግ እንድንጠብቅ ያስተምረናል። ሌላ ይሄ ነው በቃ እውነቱ ይሄ ነው። ወደ እግዚአብሔር ቤት የመጣ ነው ክርስቶስን አምነን የመጣን በእግዚአብሔር ቤት ውስጥ ለክርስቶስ ምጽአት የምንዘጋጅ ሰዎች እንዲህ ነው። ክርስቶስ ይመጣል፣ ወይ እሱ ይመጣል ወይ ቀድመን ወደ እሱ እንሄዳለን። ግን ልባችን እንዳይኮራ እግዚአብሔርን መፍራት እንድንማር ከእግዚአብሔር ሕግ ወደ ቀኝም ወደ ግራም እንዳንል ቃሉን መማር፣ ቃሉን ማንበብ። ስለዚህ የእግዚአብሔር ቃል እውነት የሚነግረኝ ይሄ ነው። መዝሙር 34 ላይ እንደዚህ ይላል፣ ልጆች ሆይ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ ይላል። እግዚአብሔርን መፍራት አስተምራችኋለሁ። በቃ የትምህርት መጀመሪያ ይሄ ነው። የጥበብ መጀመሪያ ይሄ ነው። ይሄ ባደረግን ቁጥር አቅማችን እየጨመረ፣ እውቀታችን እየጨመረ፣ ችሎታችን እየጨመረ፣ እግዚአብሔር ማወቅ እየጨመረ፣ እግዚአብሔር በሞግዚት ብቻ ሳይሆን በራሱ መንገድ እየተናገረን፣ በቤታችን እየተመላለሰ፣ በኑሯችን እያየነው እንሄዳለን። ክብር ለጌታ ይሁን። እንደዚህ ይላል ሁለተኛ ነገሥት 17:39 ላይ፣ አምላካችሁን እግዚአብሔርን ፍሩ፣ እርሱም ከጠላቶቻችሁ እጅ ያድናችኋልና ይላል። እናንተ ምን ሁኑ? እግዚአብሔርን ፍሩ። እግዚአብሔርን ፍሩ፣ እርሱ ከጠላቶቻችሁ እጅ ያድናችኋል። ጌታችን ኢየሱስ ክርስቶስ በምድር በነበረ ጊዜ ሉቃስ ምዕራፍ 12 ላይ የምትፈሩትን አሳያችኋለሁ አለ። ቁጥር 4 ላይ ለእናንተ ለወዳጆቼ እላችኋለሁ፣ ስጋን የሚገሉትን በኋላ አንድስ እንኳን የሚበልጠው ሊያደርጉ የማይችሉትን አትፍሩ። ቀጠለና እንደዚህ ይላል፣ እኔ ግን የምትፈሩትን አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለውን ፍሩ። አዎን እላችኋለሁ፣ እርሱን ፍሩ። አንድ በዚህ ምድር ላይ ሊፈራ የሚገባ አምላክ አንድ አምላክ ብቻ አለ። ችግር አለ አይደለም፣ አንፈራውም።
መከራ አለ አይደለም፣ አንፈራውም። ረሃብ አለ አይደለም፣ የኑሮ ውድነት አለ አይደለም። አንድ የሚፈራ ጌታ አለ። ክብር ለገናና ስሙ ይሁን። ስለዚህ እነዚህን አትፍሩ። ከገደለ የሚገድል ወደ ገሃነምም የሚጥለውን እሱን ፍሩ ይላል። ስለዚህ መጽሐፍ እግዚአብሔርን እንድንፈራ ያስተምረናል። ጌታችን ኢየሱስ ክርስቶስ ይህንን ነው። ጴጥሮስም በመልእክቱ እንደዚህ ይላል። ሐዋርያ ጴጥሮስ አንደኛ መልእክቱ ምዕራፍ 1 ቁጥር 17 ላይ፣ አንደኛ መልእክት ምዕራፍ 1 ቁጥር 17፣ ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ሥራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። በእንግድነት ዘመን በምን ኑሩ? በፍርሃት ኑሩ። እግዚአብሔርን በመፍራት ነው ወደ እሱ የምንቀርበው። እግዚአብሔርን ስንፈራ ወደ እሱ ስንቀርብ በምሕረቱ ይቀበለናል። በምሕረቱ ወደ ራሱ ያስጠጋናል። ክብር ለአምላካችን ለእግዚአብሔር ይሁን። መጽሐፈ ምሳሌ 14 ላይ እንደዚህ ይላል። እንደዚህ ይላል መጽሐፈ ምሳሌ ላይ፣ መጽሐፈ ምሳሌ ላይ እንዲህ የሚል ቃል አለ። እግዚአብሔርን ለሚፈራ ይላል ቁጥር 26 ላይ፣ እግዚአብሔርን ለሚፈራ ጠንካራ መታመን አለው፣ ለልጆቹም መጠጊያ ይኖራል። ሰው ከሞት ወጥመድ ያመልጥ ዘንድ እግዚአብሔርን መፍራት የሕይወት ምንጭ ነው ይላል። እግዚአብሔርን መፍራት ምንድን ነው? የሕይወት ምንጭ ነው። ስለዚህ ወገኖች ሆይ፣ እኛ እግዚአብሔርን በመፍራት የምንኖር የምናገለግል ሰዎች ነን። እግዚአብሔር የተፈራ አምላክ ነው። እግዚአብሔርን በፈራን ቁጥር እኛ ወደ እሱ እየቀረብን፣ እግዚአብሔርን በፈራ ቁጥር የእኛ መንገድ እየቀና፣ እግዚአብሔርን በፈራን ቁጥር እግዚአብሔር የሕይወታችን ኃላፊነት እየወሰደ፣ እግዚአብሔርን በፈራ ቁጥር እግዚአብሔር ለጠላቶቻችን እንደሚባላ እሳት እየሆነ የሚዋጋልን ሰዎች ነን። ክብር ለእግዚአብሔር ይሁን። ሶስተኛ ነገር ቶሎ ላንሳና የዛሬ ልጨርስ። ሶስተኛ እግዚአብሔርን የምንፈራበት ምክንያት የተሰጠን መንፈስ የእግዚአብሔርን የመፍራት መንፈስ ስለሆነ ነው። የተቀበልነው መንፈስ እግዚአብሔርን የመፍራት መንፈስ ነው። አንደኛ ቆሮንቶስ 12:13 ላይ አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያ ብንሆን፣ ጨዋም ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል፣ ሁላችን አንዱን መንፈስ ጠጥተናል ይላል። ስለዚህ ውስጣችን ያለው መንፈስ፣ የተቀበልነው መንፈስ እግዚአብሔርን የመፍራት መንፈስ ነው። እግዚአብሔርን እያወቅን በሄድን ቁጥር የምንዳፈር ሳይሆን፣ እግዚአብሔርን እያወቅን በሄድን ቁጥር እየፈራን እያከበርን እንድንሄድ የሚያደርግ መንፈስ ነው። ስለዚህ ነው ሉቃስ ምዕራፍ 9 ላይ ስታነቡ ቁጥር 53 ላይ ወደ ኢየሩሳሌም ሲሄዱ ደቀ መዛሙርቶቹ እነሱን እንዳልተቀበሏቸው ባዩ ጊዜ ኤልያስ ከእሳት ከሰማይ ወርዶ እንደበላቸው እነዚህን እንዲበላ ብሎ ጌታን በጠየቁ ጊዜ ጌታ የነገራቸው ነገር ቢኖር አንድ ነገር ነው። ጌታም እንደዚህ አላቸው። እነሱም ዞር አለና ምን አይነት መንፈስ እንደተቀበላችሁ አታውቁምምን አላቸው። 9 ላይ፣ 9:55 ላይ እነርሱ እሳት ወርዶ ይብላችሁ ነው፣ እነዚህ የተቃወሟቸው ላይ እንደ ኤልያስ እንዳደረገ ይደረግባቸው ብሎ ሲሉ no አለ ጌታ። የተቀበላችሁት መንፈስ ምን አይነት መንፈስ እንደሆነ እወቁ አለ። ምን አይነት መንፈስ ነው የተቀበልነው? ሰው ሰባኪ ነኝ ዘማሪ ነኝ እያለ እግዚአብሔርን እየተዳፈረ ከሆነ ምን አይነት መንፈስ ነው ይህ? የእግዚአብሔር መንፈስ እንዲህ ያደርጋል? እግዚአብሔርን ያቀላል? የእግዚአብሔርን ክብር ቦታ፣ ዙፋን ቦታ ይወስዳል? የእግዚአብሔር መንፈስ ስጋ ለባሽን እንዲያደርግ ይፈቅዳል? ሴጣን እኮ የመጣሉ ምክንያት ዙፋኔን ከእግዚአብሔር ዙፋን በላይ ያደርጋለሁ፣ እኔም እንደ እግዚአብሔር እሆናለሁ ሲል አምላክ አየና ወረወረው ይላል። ስለዚህ እንደዚህ ይላል ኢሳይያስ ላይ፣ ኢሳይያስ 11 ላይ የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክር መንፈስ፣ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ ነው ይላል። የእግዚአብሔር መንፈስ፣ እኔና እናንተ የተቀበልነው መንፈስ የጥበብ መንፈስ ነው፣ የማስተዋል መንፈስ ነው፣ የእውቀት መንፈስ ነው፣ ደግሞም እግዚአብሔርን የመፍራት መንፈስ ነው። እውቀት እንኳን ምንም ያህል ቢኖረን፣ ጥበብ ምንም ያህል ቢኖረን፣ ምንም አስተዋዮች ብንሆን መንፈስ ቅዱስ ግን ይህንን በምን ይቃኘዋል? እግዚአብሔርን በመፍራት ይቃኘዋል። ጥበብ አለ ብለን እንዳንመካ፣ እውቀት አለን ብለን እንዳንፋንን እግዚአብሔር በመፍራት ይጠቀልለዋል። እግዚአብሔር መፍራት የማ መንፈስ እግዚአብሔርን የሚፈራ መንፈስ ነው። ስለዚህ ወገኖች ሆይ፣ እኔና እናንተ እንደ ጥበበኞች እንድንመላለስ መጽሐፍ ቅዱስ ይነግረናል። ጥበበኛ መሆን ማለት ምን ማለት ነው? ጥበበኛ መሆን ማለት የጥበብ መጀመሪያ እግዚአብሔርን መፍራት ነው። ለምንድን ነው እግዚአብሔርን የምንፈራው? የተፈራ አምላክ ስለሆነ እንፈራዋለን። ለምንድን ነው እግዚአብሔርን የምንፈራ? በሁለተኛ ቃሉ እንድንፈራ ያስተምረናል። እኛ የክርስቶስ ደቀ መዝሙር ነን። ወንጌልን የተቀበል፣ በወንጌል የምናምን፣ ወንጌልን ሁል ጊዜ የምንማር ነን። ሁል ጊዜ መጽሐፍ የሚያስተምረን እግዚአብሔርን መፍራት ነው። ሶስተኛው የተቀበልነው መንፈስ እግዚአብሔርን የመፍራት መንፈስ ነው። አሜን አሜን። አዎ፣ እኔ በጣም ጨዋ ከሆነ ቤተሰብ መካከል ነው የተወለድኩ ያደግኩ። ወንጌል ሳናውቅ ሰው ምን ይለኛል የሚባል ነገር አለ። ሰው ምን ይለኛል? አስተዳደጋችን እንደዛ ነው። ሰው ምን ይለኛል፣ የወጣ ነገር፣ የተበላሸ ነገር፣ አገር ጉድ የሚያደርግ ነገር እንድናደርግ ካልቸራችን አይፈቅድልንም። ብዙዎቻችሁም እንደዛ ኢትዮጵያዊ ባህል ስላደጋችሁ እንዳላችሁ አምናለሁ። ከዛ በላይ ግን እንግዲህ ቃሉን ስናውቅስ እግዚአብሔር ምን ይለኛል ማለትስ፣ እግዚአብሔርን መፍራትስ፣ እንግዲህ በቤቱ ስንመላለስ፣ ውጪ ስንመላለስ እግዚአብሔር በመፍራት እንመላለስ። ጥበበኛ ሰው ውጪ በጥበብ፣ እግዚአብሔር ቤት ውስጥ በጥበብ። ይሄ በሆነ ቁጥር በእግዚአብሔር ላይ ያለን መታመን እየጨመረ፣ እግዚአብሔር ለእኛ እየተዋጋ፣ እግዚአብሔር እየረዳን፣ ቅድም እንዳልኳችሁ ጠላቶች ተቃዋሚዎች እያሉ እግዚአብሔር አጠገባችን ቆሞ እየተሟገተ እየተዋጋ እንደሚባላ እሳት እየሆነ ጠላቶቻችንን አሳብ እያፈረሰ በድል ያኖረናል። እግዚአብሔር መፍራት ያዋጣል የሚል ሰው አሜን ይላል። ይሻላል የሚል ሰው አሜን ይላል። ክብር ለኢየሱስ ይሁን።